የሩሲያ ወታደር ቁጥር መጨመር፣ የአሜሪካ ራስ ምታት። 2 ዓመት ተኩል ገደማ የቀጠለው የሩሲያና ዩክሬን ጦርነት መልኩን እየቀያየረ ዓለምን ማስገረሙን ቀጥሏል። ምንም እንኳን ሁለቱን ሀገራት ጦርነቱ ቢያዳክማቸውም ሩሲያ ለማገገምና ወታደራዊ አቅሟን ለማጎልበት ጦሯን ከእግረኛ እስከ አየር ኃይል እያጎለበተች ነው። ይህ ነገር ያልተዋጠላት አሜሪካ ደግሞ በተደጋጋሚ ጩኸት እያሰማች ነው። ሰላም የተከበራችሁ የሰሞነኛ ቤተሰቦች፣ ውሾች ይጮሃሉ ግመሏ ግን ጉዞዋን ትቀጥላለች በሚል ብሂል የሚመሩት ፑቲን ከአሜሪካና ኔቶ ሁካታ በተቃራኒ የወታደራቸውን ቁጥር እያበዙ ጦራቸውን እያጠናከሩ ነው። አሜሪካ ታዲያ ትበልጠኛለች በሚል ስጋት ነገሩን በአጽንኦት እየተከታተለች ሲሆን፣ እኛ ደግሞ ነገርን ከምንጩ ብለን ዘርዘር አድርገን ይዘንላችሁ መጥተናል። አብራችሁን ቆዩ። ሩሲያ በወታደራዊ አቅም አሜሪካን ተከትላ ሁለተኛ ደረጃ ላይ የተቀመጠች ቢሆንም አሁንም ግን የወታደር ቁጥሯን ለመጨመር አበክራ እየሰራች ነው። በተቃራኒው ደግሞ የዩክሬን ወታደራዊ ጥንካሬ ከ145 ሀገራት 18ኛ ደረጃ ላይ የሚያስቀምጣት ነው። በወታደራዊ አቅም ዩክሬንን በበርካታ መመዘኛዎች በብዙ እጥፍ የምትበልጠው ሩሲያ የኪየቭን ብዙ ይዞታዎች እንደተቆጣጠረች ነው። በትንሹ የማይረካው ፑቲን ታዲያ ሩሲያ በወታደሮች ብዛት ከወትሮ ባላንጣቸው አሜሪካ እንድትበልጥ ፈልገዋል። ፕሬዝዳንቱ 180 ሺህ ምልምሎች የሩሲያን ጦር እንዲቀላቀሉ ማዘዛቸውን ተከትሎ የሀገሪቱ ወታደሮች ቁጥር 1.5 ሚሊዮን ይደርሳል። ፑቲን በዩክሬን ጦርነት ከጀመሩ ወዲህ የሀገሪቱን ወታደሮች ቁጥር ሶስት ጊዜ አሳድገዋል። በመመሪያው ፑቲን አጠቃላይ የሩሲያ ጦር ኃይል ወደ 2.38 ሚሊየን እንዲያድግ ማሳሰባቸውንና ከዚህ ውስጥ 1.5 ሚሊየኑ ለጦርነት ዝግጁ የሆኑ ወታደሮች እንደሚሆኑ ተነግሯል። ፕሬዝዳንቱ ያሳለፉት መመሪያ ሩሲያን ከቻይና በመቀጠል በዓለማችን በርካታ ወታደሮች ያሏት ሀገር ያደርጋታል። ቤጂንግ 2 ሚሊየን መደበኛ ወታደሮች እንዳሏት የዓለም አቀፉ የስትራቴጂክ ጉዳዮች ጥናት ተቋም መረጃ ያመለክታል። የሩሲያው አንድሬ ካርታፖሎቭ ግን የወታደሮች ቁጥር እንዲጨምር የተወሰነው ወቅታዊውን ዓለም አቀፋዊ ሁኔታ ታሳቢ በማድረግ ነው ብለዋል። ከሩሲያ ጋር የምትዋሰነው ፊንላንድ የኔቶ አባል መሆኗን በመጥቀስም በሰሜን ምዕራብ ሩሲያ ተጨማሪ ኃይል ማሰማራት ማስፈለጉን አብራርተዋል። ሩሲያ ከዩክሬኑ ጦርነት መጀመር በኋላ በተከታታይ 137 ሺህ እና 170 ሺህ ወታደሮች ጦሩን እንዲቀላቀሉ አድርጋለች። በ2022 በመስከረምና ጥቅምት ወር ተጨማሪ 300 ሺህ ወታደሮችን ለመመልመል ጥሪ ማቅረቧን ተከትሎም በ10 ሺዎች የሚቆጠሩ ወጣቶች ሀገራቸውን ጥለው መሰደዳቸውን ይታወሳል። በአሁኑ ወቅት አስገዳጅ ብሔራዊ ውትድርና የለም። ነገር ግን በዩክሬን ለመዋጋት ፍላጎት ያላቸው ሩሲያውያን ጦሩን ይቀላቀላሉ ተብሏል። የወታደሮቹ ቁጥር መጨመር ሩሲያ በምስራቃዊ ዩክሬን ለምታደርገው ግስጋሴና በኩርስክ ክልል የገቡ የዩክሬን ወታደሮችን ለማስወጣት ከፍተኛ አስተዋጽኦ እንደሚኖረው ታምኖበታል። አሜሪካ በበኩሏ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ ነው ትላለች። የአሜሪካ አየር ኃይል አዛዥ ሩሲያ የረጅም ጊዜ የዋሽንግተን ተገዳዳሪ ሀገር ትሆናለች ብለዋል። የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑንም በአጽንኦት ገልጸዋል። የዓለማችን ቁጥር አንድ ልዕለ ሀያል ሀገር የሆነችው አሜሪካ የሩሲያ ጦር አሁንም ጠንካራ መሆኑን ተናግራለች። በአሜሪካ አየር ኃይል የአውሮፓና አፍሪካ ዋና አዛዥ ጀነራል ጀምስ ሄከር እንዳሉት የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን ተናግረዋል። ጀነራል ጀምስ በዓመታዊ የአየር ኃይልና ጠፈር ሳይንስ ጉባኤ ላይ ተገኝተው ባደረጉት ንግግር የሩሲያ ጦር አሁንም ከነጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመትተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረጅም ጊዜ ተገዳዳሪ ኃይል ትሆናለች ሲሉም ተናግረዋል። የአሜሪካ ድምፅ ሬዲዮ እንደዘገበው ከሆነ በዩክሬን ጦርነት ምክንያት ሩሲያ 350 ሺህ ያህል ወታደሮቿን በሞትና በአካል መጉደል የሩሲያ ፕሬዝዳንት ቭላዲሚር ፑቲን 180 ሺህ አዲስ ወታደሮች ጦሩን እንዲቀላቀሉ የሚያደርግ ሕግ መፈረማቸውን ተከትሎ ሞስኮ በአጠቃላይ ያላት ጦር ወደ 1.5 ሚሊየን አድጓል። ሩሲያ ከቻይና በመቀጠል ግዙፍ ጦር ያላት ሁለተኛዋ የዓለማችን ሀገር መሆን ችላለችም ተብሏል። ጀነራል ጀምስ አክለውም አሜሪካ እጅግ ውድ የሆኑ የስለላና የደህንነት አውሮፕላኖች መጠቀም ልታቆም እንደሚገባ ያሳሰቡ ሲሆን ከ10 ሺህ እስከ 20 ሺህ ዶላር የሚያወጡ ሰው አልባ ድሮኖችን ከመጠቀም ርካሽና የተሻለ መረጃ ሊሰጡ በሚችሉ ድሮኖች መቀየር ይገባልም ብለዋል። አፍሪኮም የተሰኘው የአሜሪካ አየር ኃይል ዋና ማዘዣ ለስለላና ደህንነት ስራዎች 40 ሚሊዮን ዶላር የሚያወጣ ሰው አልባ አውሮፕላን ስትጠቀም እንደነበር፣ ነገር ግን ይህ አዋጭ እንዳልሆነ ጀነራሉ ጠቁመዋል። ጀነራል ጀምስ አክለውም በዩክሬን ጦርነት ወቅት ውድ ያልሆኑ የስለላና ወታደራዊ አገልግሎት የሚሰጡ ሰው አልባ አውሮፕላኖች ተሞክረው ውጤታማ እየሆኑ በመሆኑ አሜሪካ ይህንን ልትጠቀም እንደሚገባም አሳስበዋል።
ዩክሬንም ከአንድ ወር በፊት በሩሲያዋ ኩርስክ ክልል ድንበር ጥሳ በመግባት ከ130 ሺህ ሄክታር በላይ መሬት ይዣለሁ ማለቷ ምናልባትም ለሩሲያ ወታደር ቁጥር መጨመር ምክንያት ሊሆን ይችላል። ያም ሆነ ይህ ግን ከ2 ዓመት በላይ ያስቆጠረው የሩሲያ ዩክሬን ጦርነት ተዋናዮቹን እያበዛ የሞስኮና ኪየቭን ወታደራዊ አቅም እያዳከመ ቀጥሏል። የሀገራትን ወታደራዊ ጥንካሬ ደረጃ የሚያወጣው Global Fire Power ሩሲያ በ2024 አሜሪካን በመከተል ሁለተኛዋ ጠንካራ ጦር ያላት ሀገር ናት ብሏል። ዩክሬንም ከ145 ሀገራት 18ኛ ደረጃን በመያዝ ጠንካራ ወታደራዊ አቅም ካላቸው 20 ሀገራት ውስጥ መካተት ችላለች። Global Fire Power ሩሲያ በአብዛኛው መመዘኛ ዩክሬንን በብዙ እጥፍ እንደምትበልጥ ያነሳል። ለአብነትም የሩሲያ ጦር 4255 የጦር አውሮፕላኖችን ሲታጠቅ ዩክሬን ያሏት አውሮፕላኖች 331 ብቻ ናቸው። በርካታ የኒውክለር አረር ባለቤት በመሆን ቀዳሚዋ ሞስኮ ከኪየቭ በ8 እጥፍ የሚበልጡ ታንኮች ባለቤት ናት። ምዕራባውያንም የኪየቭን የጦር አውሮፕላን፣ ታንክና ወታደራዊ ተሽከርካሪዎች ክፍተት ለመሙላት ርብርብ እያደረጉ ቢሆንም በአጭር ጊዜ ከሞስኮ ጋር ያስተካክላታል ተብሎ አይጠበቅም። ለአሜሪካ ሌላ ራስ ምታት ደግሞ የሩሲያና የቻይና የጦር መርከቦች የሚሳይል ተኩስ ልምምድ አካሂደዋል። ይህ ልምምድ ሁለቱ ሀገራት Ocean 2024 ሲሉ የሰየሙት ልምምድ አካል ነው። በዚህ ልምምድ በሩሲያ በኩል የፓስፊክ ባህር ኃይል ምድብን ጨምሮ ከ15 በላይ የጦር መርከቦች ተሳትፈዋል። የሁለቱ የእስያ ሀያላን ሩሲያና ቻይና የጦር መርከቦች የሚሳይል ተኩስ ልምምድ እያደረጉ ሲሆን፣ የሩሲያ የፓስፊክ ባህር ኃይል ምድብ የጦር መርከቦችና የቻይና የባህር ኃይል በጃፓን ባህር የሚሳይልና የከባድ መሳሪያ ልምምድ እያካሄዱ ነው። ይህ ልምምድ ሁለቱ ሀገራት Ocean 2024 ሲሉ የሰየሙት ልምምድ አካል ነው። በዚህ ልምምድ በሩሲያ በኩል የፓስፊክ ባህር ኃይል ምድብን ጨምሮ ከ15 በላይ የጦር መርከቦች ተሳትፈዋል። ባለፈው ሳምንት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከሶቪየት ህብረት መፈራረስ ወዲህ ከቻይና ጋር በመሆን የሚያደርጉትን ግዙፍ ልምምድ ባስጀመሩበት ወቅት አሜሪካ በእስያ ሞስኮን ለመብለጥ ሙከራ እያደረገች ነው የሚል ማስጠንቀቂያ አሰምተዋል። ፑቲን Ocean 2024 የተባለው ይህ ስትራቴጂካዊ ልምምድ ከሜዲትራኒያን ባህር እስከ ፓስፊክ ያለውን ቦታ እንደሚሸፍንና የባህር ኃይል ዩኒቶችን የመዋጋት አቅምና የጦር መሳሪያ አጠቃቀም የመፈተሽ ዓላማ እንዳለውም ገልጸዋል። ልምምዱ ሩሲያ በዩክሬን እያደረገች ካለው ልዩ ወታደራዊ ዘመቻ የተገኙ ልምዶችንም ተካተውበታል ተብሏል። ከወዳጅ ሀገራት ጋር ወታደራዊ ትብብር ለማጠናከር ልዩ ትኩረት ሰጥተናል ሲሉ ፑቲን ልምምዱ በተጀመረበት ወቅት ለባለስልጣናት ተናግረዋል። በአሁኑ ወቅት እያደገ ከመጣው የጂኦፖለቲካ ውጥረት አንጻር ሲታይ ይህ በጣም አስፈላጊ ነው። አሜሪካ የትኛውንም ዋጋ ከፍላ ያላትን ዓለም አቀፋዊ የወታደራዊና የፖለቲካዊ የበላይነት ለማስጠበቅ እየሞከረች ነው ብለው ነበር ፑቲን። ፑቲን በዋሽንግተን ቀስቃሽነት ዓለም አቀፍ የጦር መሳሪያ ማምረት ፉክክር ስለተፈጠረ ሩሲያ ለየትኛውም ሁኔታ ዝግጁ መሆን እንዳለባትና የባህር ኃይሏን ማጠናከሯን እንደምትቀጥል ተናግረዋል። ፑቲን እንዳሉት ከሩሲያ የሚቃጣ ስጋት አለ በሚል ሰበብና ቻይናን ባለችበት ለማቆም አሜሪካና አጋሮቿ በሩሲያ ምዕራባዊ ድንበር አቅራቢያ በአርክቲክና በእስያ ፓስፊክ ቀጠና ወታደራዊ ስምሪታቸውን ጨምረዋል። አሜሪካና አጋሮቿ የአጭር ርቀትና የረጅም ርቀት ሚሳይሎቻቸውን ሩሲያን ለማጥቃት በሚያስችል ርቀት ላይ ለማጥመድ እቅድ እንዳላቸው በግልጽ ተናግረዋል። አሜሪካ በበኩሏ በፓስፊክ ቀጠና ያላት አጋርነት ቀጠናውን ለማረጋጋትና ወታደራዊ ትብብር ለማጠናከር ያለመ ነው ማለቷ ይታወሳል። ፑቲን ግን ይህ የአሜሪካ እንቅስቃሴ በቀጠናው ያለውን የኃይል ሚዛን ለማዛባት ነው ይላሉ። በዚህ ልምምድ ላይ አራት የቻይና መርከቦችና 15 አውሮፕላኖች መሳተፋቸው ተገልጿል። ውድ ቤተሰቦቻችን፣ አብራችሁን ስለቆያችሁ ምስጋናችን ከልብ ሲሆን subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑን እያልን እንሰነባበት። ሰላም በምድራችን ላይ ይስፈን። ሰላም